ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
አዋሪኝ፣ እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም። ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ።
ታላቂ ነሽ።
የማወራሽ ስለ አይመለከተኝም፣ አይመለከተኝም። እንዴት ነው ንቀሽ ሰው የምታወሪው?
በቃ በደንብ ተመካክራችሁ እኔን ለመግደል ስትራቴጂያችሁ በጣም እየተሳካላችሁ ነው። ይሄ ሁሉ ለእሷ ነው ያደረገው፣ ለእሷ ነው ያደረገው።
አበባው ማየት ይቻላል። ጽጌ የፍቅር አበባ ለምን ይዤላት የመጣሁት?
የምንም አበባ ለምን መጣህ እዚህ ቤት?
ይቅርታ ጠይቃ ነው የመጣሁት።
ለምን አገኘሃት? ለእኔ ምን ስትለኝ ነበረ? ትናንትና ማታ ለሌት ምን ስትለኝ ነበር? ስለሷ፣ ስለ ልደቷ፣ ስለ ጥሩነት፣ ስለ ማስተዋል።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዙ ትትርፍ ይበልልኝ። አድማጭ ተመልካቾች፣ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ዛሬ የመጣሁት እንግዲህ በሩታና በአብርሽና በዳኒ በጽጌ በሜሪ ነው ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው ዛሬ አብርሽ ጋር ደውላ ሜሪ ፍቅርን አገናኘኝ እያለች እንዳስቸገረችው እና እስከ ዛሬ ቆይ እያልኩ ችላ እንዳልኳት ዛሬ ግን ላገናኝሽ እንደፈለግኩ ብሎ እንግዲህ ለፍቅር ሲነግራት ሰምተናል ማለት ነው። ፍቅርም ለምን እንደዚህ ታደርጋለህ? እኔ ከእሷ ጋር መገናኘት አልፈልግም፣ ጩኸት ምናምን ሰልችቶኛል፣ ባለው ነገር ነው ማውራት የምትፈልገው። ይህን እኮ ማሰብ ራሱ አንተ ራሱ ማሰብ ትችል ነበረ። እኔን በሰላም አትፈልገኝም። እኔ መጨቃጨቅ ሁላ ሰልችቶኛል፣ ደክሞኛል እያለች ነበር ፍቅር ማለት ነው። ያለችው አልቀርም እንግዲህ አብርሃምም ችግር የለውም ለእኔ ስትይ አውሪያት፣ ለእኔ ስትይ እንደኔ ለእኔ ስትይ ተረጋግተሽ አውሪያት ብሎ እንግዲህ ሜሪንና ፍቅርን አገናኝቷቸዋል ማለት ነው። እንግዲህ ፍቅርም ሜሪም ከትንሽ ቆይታ በኋላ መታ ነበረ። ከዛ ምንድን ነው የተፈጠረው እንግዲህ የእህቴን ባል ለቀቅ አድርጊው፣ ከእህቴ ባል ላይ ወደዛ ሂጂ። ለምንድን ነው የምትጣበቂበት? ለምንድን ነው ከስር ከስሩ የማትጠፊው? እሱ ባለትዳር ነው፣ አንቺን ባለትዳር ነሽ። እባክሽን ወደ ትዳር ሂጂ። ብቻ ብዙ ነገር ተናገረች ማለት ነው ሜሪ። መጀመሪያ ሲጀመር የአብርሃምንና የሩታን ትዳር የበጠበጥሽው አንቺ ራስሽ ነሽ ሜሮን ማለት ነው። ሌላ ማንም አልበጠበጠም፣ የበጠበጥሽ ራስሽ ነሽ። ሲቀጥል የሰው በሰው ዳፋ ምን ብላ ነው የሚባለው? እናንተ ድፍት ብላ ነው ምንድን ነው የሚባለው? እና ፍቅር አሁን የመጣችው አብርሃም ብቻውን ስለሆነ እንዳይጎዳ ነው እንጂ እናንተ እንደምትሉት አለም በፊት ከሱ ጋር አልነበረችም። መጀመሪያ ደረጃ ትዳራቸውን ያበላሸሽው አንቺ ነሽ፣ ያጣለሻቸው አንቺ ነሽ ሜሪ። ለምንድን ነው የራስሽን ኃጢአት ወይም የራስሽን በደል ለሌላ ሰው ማካፈል የምትፈልጊውና ከዚህ ድርጊትሽ ተመልሰሽ እንደውም ይቅር በሉኝ፣ በቃ ይቅርታ አድርጉልኝ፣ ይህ ለዚህ ትዳር መንስኤው እኔ ነኝና እባካችሁ ይቅር በሉኝና ለአንዴና ለመጨረሻ ጊዜ አብራችሁ ሁኑ፣ እኔም አይሚሮ ይረፍ ብለሽ አንቺ ራስሽ እከሌ ከከሌ ሳትይ ማስታረቅ ትችይ ነበር ማለት ነው። እና ሌላው ደግሞ እንግዲህ ዳኒ አበባና ኬክ ይዞ የልደቷም ቀን ነው ብሎ ወደ ሩታ ቤት መጥቶ ነበረ። ሩታ እንግዲህ በሯን ስከፍት ዳኒ መሆኑን ስታይ አልሞት አልኳችሁ፣ በምን ልሞት አልሞት ስላልኳችሁ ነው ተባብራችሁ እንደዚህ የምታረጉኝ፣ እኔ ይቅርታን ተቀብያለሁ፣ እባክህ ከዚህ ድሌ ብላ እንግዲህ ያው በግድ ገብቶ ከዛ ደግሞ ከኋላው ጽጌ መታ እንግዲህ ጽጌ ያዙኝ ልቀቁኝ፣ እንዴት ይሄ ሊሆን ይችላል? ትናንት ከትናንት ወዲያ ለእኔ ምን ስትለኝ ነበረ? ዛሬ ደግሞ እሷ ጋር ይህን አበባና ኬክ ይዘህ የመጣኸው ለምንድን ነው? አምኜህ ነበረ፣ ድጋሚ ልቤን ሰበርከው ለምንድን ነው እያለች በጣም እየተናደደች ለዳኒ እየተናገረችው ነበረ። እሱም እንቅልፌ እንቅልፌ መጥቷል እኮ እናንተ፣ አይቱ የስራህን ይስጥህ። እሱም እንግዲህ ዳኒ መለስ አድርጎ እኔ ይቅርታ ልጠይቃት ነው እንጂ እኔ ለሩታ ምንም አይነት ፍቅር የለኝም በአሁኑ ሰዓት እና ይቅርታ ልጠይቃት ብቻ ነው እባክሽን እያላት ነበር ማለት ነው። እንግዲህ እሷም አላመነችም። ጎዳኸኝ፣ በቃ ሰበርከኝ፣ ሰባበርከኝ፣ አመንኩህ፣ አምኜ ልቤን ሰጥቼ ነበር ዘራፍ ምናምን ብላ እንግዲህ ዛሬ በሰላም ወጥታለች። እቃም አልተሰበረም።
ነገ ምን እንደሚፈጠር አናቅም ማለት ነው። ዳኒም እዛው ሩታ ጋር ቀርቶ እንግዲህ የተፈጠረው ነገር ተፈጥሯል ማለት ነው። ከባድ ነው ያለው ነገር ማለት ነው guys። እኔ እንጃ። ለማንኛውም ማለት ነው ዳኒ ለምን ወደ ሩታ መሄድ አስፈለገ? አንተ በቃ ፍቅርን ይዛ ማናት ጽጌን ይዛሃል። ስለዚህ ሩታ ይቅርታ አረገችልህ አላረገችልህ ነገር ፍለጋ ካልሆነ በስተቀር ምን ልሰራ ነው እነሱ ጋር የምትሄደው? በጣም ይገርማል እኮ። ለማንኛውም guys ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሆኑኝ። ይሄ ድራማ ማለቂያው ራሱ እየናፈቀኝ ነው። ድራማዎች ተለቀዋል፣ ሀረግም ተለቋል፣ ጽናትም ተለቋል። ግን አላየሁም ማለት ነው። አልተመቸኝም በእውነት። የእነዚህን ራሱ አሁን ተኝቼ ነው እያዩቸው የነበረውና ድራማቸው ምንም ማለቂያ አጣ እኮ። እንዲህ ምን ሆኖ ነው አብርሽ እንዳያልቅ ብዬ ነበር፣ ግን ተጓተተ፣ አስጠላበት። እውነት ቋጩት በቃ ወደዛ ታረቁና ወይ በቃ ታርቀናል ብላችሁ ነውና like share እያደረጋችሁ አበረታቱኝ guys። Bye bye።